ቁጭ በል።
ምን ልታደርጊ?
ቁጭ በል።
السلام عليكم ورحمة الله وبركاته። የተከበራችሁ የሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ልጅ ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። ሁላችሁም በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ፈጣሪ ሰላም ያድርግልን እያልኩኝ ዛሬ ወደ መጣሁበት ቪዲዮ ስገባ ዛሬ በጣም የሚያስቅ ቪዲዮ ነው ያየሁት ማለት ነው። እና እዚጋውን ቪዲዮውን አስገባላችኋለሁኝ። ቪዲዮውን አይታችሁ like አድርጉ፣ እኔን ሳይሆን ባለ ቻናሊቱን ማለት ነው። ምክንያቱም አንዳንድ ወንዶች ትናንትና ቪዲዮ ሰርቼ ነበር ማለት ነው። በነገራችን ላይ ወንዶቹ ሴት ልጅን ለማጥቃት፣ ምክንያቱም ሴትን እንደ ፈሪ አድርገው የሚያስቡ ወንዶች አሉ ማለት ነው። እና አንዳንድ ደግሞ እንደነዚህ ያሉ ጀግና ጀግና እህቶች አሉና ሀቂቀተን እሷ ላረገችው እኔ እንዴት ደስ እንዳለኝ ማለት ነው። ምክንያቱም እሷን ሊያጠቃት ስለመጣ ማለት ነው። እርግጥ ወንድ ልጅ ደብደብ እያልኩ ሳይሆን ግን ሴትን እንደ እናቱ፣ እንደ እህቱ፣ እንደ ሚስትም፣ እንደ ልጅም፣ ምክንያቱም ሴት ልጅ ሊኖረው ይችላል። ይሄ ሰውዬ እናት አለችው፣ እህት እንኳ ባይኖረው፣ ሴት ልጅ ባይኖረው ከሴት ነው የተወለደው። ከሴት ተፈጥረው ሴት ልጅ እያላቸው፣ ሚስት እያላቸው፣ እህት እያላቸው ሴትን ለማጥቃት ለሚነሱ ወንዶች ማለት ነው። እና አንዳንድ ጀግና ሴቶች ራሱ መኖሩ በጣም ነው ደስ ያለኝ እኔ ማለት ነው። እርግጥ ብዙ ጀግና ሴቶች አሉ፣ ግን ድፍረት አንዳንዱ ሰው ጀግና ሆኖ የሆነ ድፍረት የሌለው ወንድ ላለመማታት።
ምንድን
አንድ ነገር አደርጋለሁ ብትል ማለት ነው። ምንድን ነው የምትፈልገው ከእኔ? ማነህ? ምንድን ነው የምትፈልገው ከእኔ?
እኔ ተልኬ ነው የመጣሁት።
ተልኬ ነው የመጣሁት?
አዎ።
ማን የላከ? ታውቀኛለህ? ከዚህ በፊት?
አንቺ ታውቂው የለ?
ከዚህ በፊት ታውቀኛለህ? እኔ
አንቺን ባላቅሽም ትጠቁሚያለሽ።
ምንድን ነው የተጠቆምከው? ተናገር፣ ምን የተጠቆምከው?
አንቺን ለመጉዳት ነው።
እኔን ለመጉዳት ነው?
አዎ። የተላኩት እኮ ነው። እኔ አስቤ አይደለም።
አንተ እህት የለህም? ጉዳ የተባልከውን ሰው ሁላ ነው የምትጎዳው?
ግን እንጀራ
ምንድን ነው ይዘህ የመጣኸው? ምንድን ነው ይዘህ የመጣኸው? ምንድን ነው ይዘህ የመጣኸው? ከዛ ምን ታደርገኝ ነበር? ንገረኝ። ከዛ ምን ታደርገኝ ነበር?
ያለው መድኃኒት አለው እንትን
እኮ ከዛ ምን ልታደርገኝ? ልክ ሌሎች ሴቶች እንደምታደርጉት ልትደፍረኝ? ማን የላከሽ? ማን የላከ?
ናቲ።
እሱ እኮ ብቻውን አልቻለኝም። አንተ ብቻህን።
አዎ መድኃኒት ስለሆነ ነው።
ድምፅን ከፍ አድርግ እናውራ። ምንድን ነው የምትፈልገው ከኔ?
እኔ እኮ
ምንድን ነው የሚፈልገው? እሱ ምንድን ነው የሚፈልገው? ምንድን ነው የሚፈልገው ከኔ?
እኔ ተልኬ ነው፣ እንጀራዬ ነው በቃ።
እንጀራ ምን? አንተ ከሴት አልተፈጠርክም? እናት የለህም?
አለኝ ግን ምን
በዚህ አይነት ስንት ሴቶችን እንደዚያ አንገላታሃል። ናቲ ማለት ምን እየሰራ እንደሆነ ታውቃለህ? እህት የለህም?
ቢኖረኝም ስራ እንጀራዬ ነው።
ደግሞ አያፍርም። እንጀራዬ ነው ይላል እንዴ? አፈር አትበላም? ወንድ ልጅ አይደለ ሰርተህ አትበላም? ይህም ስራ ነው ብለህ ነው የምታስበው? ችግር የለም። አሁን የገባህበት እንዲበቀል የምትወጣበት መስሎሃል አይደለ? የት ነው ያለው ናቲ? ለምን ወንድ ከሆነ እኔን አይገጥመኝም ፊት ለፊት? ደግሞ ደህና ሰው አይልክም እንዴ?
ይቅርታ አድርግልኝ። በቃ እኔ አሁን
ምንድን ነው ይቅርታ ማድረግልህ? ከዛ አንድ ለቀህ እንድትሄድ ነው የምትፈልገው? ይቅርታ አድርጌልህ?
አይ በቃ ሁሉም ነገር እነግርሻለሁ።
ምንድን ነው የምትነግረኝ? እስኪ የቀረ የማላውቀው ነገር።
እሺ ልቀቂኝ።
ልቀቂ። ከዛ ስትሄዳለህ?
ቪዲዮውን እውት ማለት ነው።
ከዛ ለቀቄ እንድትሄድ ነው የምትፈልገው?
ከመጨረሻው ገብታችሁ ቪዲዮውን አይታችሁ
ይኸውልህ አባ እነ ናቲ ጨካኝ እንደሆኑ ምናምን ታውቃለህ አይደል?
ላይ ሄዳችሁ ማለት ነው።
አዎ።
ከእነሱ እጥፍ ድርብ አረመኔ ነኝ እኔ።
የሴት ወንድ
እኔ አምኜህ ነው።
እኔ እንደዚህ መሆን
በስነ ስርዓት ደግሞ እንደተማረ ሰው በኢሜይል ምናምን ምናምን እኮ ነው contact አደረገኝ።
እንማር ከሷ ማለት
እንዴት እንደዛ ብዬ ልጠርጥር? ጭራሽ ባለፈው መኖሪያ ቤት ድረስ ደብዳቤ ላኩ። ዝም አልኩ።
አናት አናቱን
አትመጡም ነበር። ቤቴን አወቃችሁት አይደል?
ደግ አደረገችው።
ከነገር አትሆን እንዴ?
ቅርብ ቦታ ነው ያሉት። አሁንም ቢሆን እኔ ተጠቁሜ ያችን ልጅ ሄደህ እንደዚህ እንደዚህ አድርገህ በመድኃኒቱ ላይ faint ታደርጋለች፣ ከዛ ደውልልን እኛ እንመጣለን ብለው ነው
አሁን ይሄ ልጅ ስራ ሴትን በማገት ሴት ልጅ በደንብ በመድፈር ነው።
እና ስልክ ልስጥህ፣ ትደውልላቸዋለህ? እደውላለሁ። ምን መጥተው ይዘውኝ እንዲሄዱ?
ሰርታችሁ አትለወጡ።
አይ ደውል ካልሽኝ ብዬ ነው እንጂ።
እኔ እህትህ ብሆንስ እንዴት ሴት ላይ እንደዚህ ትጨክናላችሁ?
ዝቅ ብሎ መስራት እኮ
በቃ እኔም ጨንቆኝ ነው እንጂ ግድ እንደ ግዴታም ሲጀመር ፈልጌ አይደለም።
ምንድን ነው የጨነቀ? ገንዘብ ገንዘብ ብትወጣ አትሰራም አትሰራም።
ፈልጌ አይደለም፣ እንደ ግዴታም ነው። በቃ አልሄድም ብል እኮ እኔንም ሊገለኝ ይችላል።
ብሞትብህስ? ቆይ
አልሄድም ብል በአሁኑ
እኔ ስራ ለመግደሌ በምን እርግጠኛ ሆንክ? ሴት ስለሆንኩ?
ምክንያቱም ፈጣሪ የማይወደውን ነገር
ሴት ስለሆንኩኝ ወይ?
እንደ ስራ
ይኸውልህ እያንዳንዱ መታወቂያ ምን የቤተሰብ መረጃ ሁላ አለ። የእህት የእናት ምናምን ሁላ መረጃ አለ፣ ፎቶ አለ።
ማገት ወድጄ አይደለም።
ፖሊስ ጣቢያ ሄደህ ልክ ልክ በደንብ እንትን ይልሃል።
ኧረ ይቅርታ
ጭራሽ ህግ የሌለበት ሀገር እኮ አስመሰላችሁ ትበል።
እንዴ
ይቅርታ አድርጊልኝ ይላል።
ምስኪን
ህግ የለም እንደ ሀገራችን ላይ እንደፈለጋችሁ ነው የምትፈነጩት።
ማለት ነው።
መንግስት አለ እኮ፣ ህግ አለ እኮ ያለንበት ቦታ። ምናልባት ለጥቂት ደቂቃ ልትጎዳኝ ትችላለህ።
እኔም በክፉ ቀን
ወጣት ነህ አይደል እንዴ?
ምክንያቱም
ነኝ። አዎ።
ኪያን ታውቃታለህ?
ብዙዎቹ ማድረግ እየቻሉ ድፍረቱን እያጡ ነው።
ከእነሱ ጋር አብረን ነው የምትሰራው አይደል?
እናውቁት ማለት ነው።
በቃ ታዝዬ ነው። እኔ ፍላጎት የለኝም ሲጀመር እነሱ ጋር ግዴታ ነው። በቃ አልሄድም ብል እኔን ይጎዳኛል።
ወንድ በላይ የሆነች የምታስንቅ 10 ነው ወንድ ቀጥይበት። እንደነዚህ ያሉ ወንዶችን የሽ ድፊያቸው አቦ። ምክንያቱም ለሴት ልጅ ርህራሄ የሌለው ለሀገሩም አይጠቅምም። ለሴት የማያዝን ወንድ፣ ለሴት ርህራሄ የሌለው ወንድ ቢኖርም አይጠቅምም። ምን ይሰራል? ምንም አይሰራም። ቢሞት ይሻላል። አላህ ይንዓናቸውና ማለት ነው እንደነዚህ አይነት ወንዶች። እና በነገራችን ላይ ውድ እህት ወንድሞቼ እየገባችሁ like አድርጉ። ቪዲዮውን ግን እስከ መጨረሻ እውት ማለት ነው። እንደኔ ያደነቃችኋት ደግሞ ገብታችሁ ራሷ ቻናል ላይ comment ስጧት፣ like አድርጓት፣ አበረታቷት ማለት ነው። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።